ውድ ተመልካቾች ሰላም ጤና ይስጥልን። ከኢሳት ነጻ የህዝብ ሚዲያ የሰዓቱን ዜና ይዘን ቀርበናል። ከዜናው ጋር ደረጀ ይልማ ነኝ። ኢትዮጵያ ያለ ዕድሜ ጋብቻና የሴት ልጅ ግርዛትን ለመከላከል በሰራቸው ስራ በተባበሩት መንግስታት ስነ ህዝብ ድርጅት እውቅና አገኘች። የሴቶችና ማህበራዊ ጉዳይ ሚኒስቴር ዶክተር ኤርጎጌ ተስፋዬ በትናንትናው ዕለት በኒውዮርክ በተባበሩት መንግስታት ድርጅት ዋና መስሪያ ቤት ተገኝተው ሽልማቱን መቀበላቸውን የውጭ ጉዳይ ሚኒስቴር መረጃ ያመላክታል። በሽልማት ስነ ስርዓቱ የተባበሩት መንግስታት ድርጅት ምክትል ዋና ጸሐፊ አሚና መሐመድ፣ የተባበሩት መንግስታት ስነ ህዝብ ድርጅት ዋና ዳይሬክተር ዶክተር ናታንያ ካኔም እና ሌሎች የተመድ አባል ሀገራትና ዓለም አቀፍ ድርጅቶች የስራ ኃላፊዎች ተገኝተዋል። ያለ ዕድሜ ጋብቻና የሴት ልጅ ግርዛትን ለማስወገድ የተቋቋመው ጥምረት እንደ አውሮፓውያን አቆጣጠር በ2012 የተመሰረተ ሲሆን በጥምረቱ ውስጥ የመንግስት ተቋማት፣ የሲቪክ ማህበራት፣ የተባበሩት መንግስታት ድርጅቶች፣ የምርምር ተቋማትና የሃይማኖት ተቋማት ይገኛሉ። ኢትዮጵያ ስደተኞች ስራ እንዲቀጠሩና እንዲነግዱ የሚያስችል መመሪያ አዘጋጀች። የኢትዮጵያ ስደተኞችና ተመላሽ አገልግሎት እንዳስታወቀው በ2011 ወደ ኢትዮጵያ የገቡ ስደተኞችና ጥገኝነት ጠያቂዎች ስራ መቀጠርን ጨምሮ ሌሎች ጥቅሞችን እንዲያገኙ የሚያደርገው ሕግ በሕዝብ ተወካዮች ምክር ቤት መጽደቁን አስታውቋል። ይህ አዋጅ የተደነገገው እውቅና ያገኙ ስደተኞችንና ጥገኝነት ጠያቂዎችን እንዲሁም የተቀባይ ማህበረሰቦችን የኑሮ ሁኔታ ለማሻሻልና ኢኮኖሚያዊ ተጠቃሚነት ለማረጋገጥ በሚል የተዘጋጀ ነውም ተብሏል። የስደተኞችና ተመላሾች አገልግሎትም የስደተኞችን የመስራት መብት ለማስፈጸም ስደተኞች በስራ ላይ የሚሰማሩበትን ሁኔታ ለመወሰን መመሪያ አዘጋጅቶ እንደነበር አስታውቋል። መመሪያ ቁጥር 02/2012 በሚል የተዘጋጀው ይህ ሰነድም የስደተኞች ጉዳይ አዋጅ ቁጥር 1110/2010 የያዛቸውን መብቶች በሙሉ የያዘ ሆኖ እንደማይገኝም ተቋሙ ገልጿል። የነበሩበትን ክፍተቶች በማረም በአዲስ መመሪያ መተካት አስፈላጊ ሆኖ በመገኘቱ የስደተኞችና ተመላሾች አገልግሎት ጉዳዩ በቀጥታ ከሚመለከታቸው ከንግድና ቀጠናዊ ትስስር ሚኒስቴር፣ ከስራና ክህሎት ሚኒስቴር እንዲሁም ከገቢዎች ሚኒስቴር ጋር በጋራ አዲስ ረቂቅ መመሪያ ተዘጋጅቷል ተብሏል። የተዘጋጀው ረቂቅ መመሪያ እውቅና ላገኙ ስደተኞችና ጥገኝነት ጠያቂዎች ስለ ስራ ቅጥር፣ በንግድ ስራ ስለ መሰማራትና ስለ ግብር ከፋይ መለያ ቁጥር በዝርዝር የሚገልጹ ድንጋጌዎችን በሚሸፍን መልኩ እንደተዘጋጀ ተገልጿል። ተቋማቱ ይህ መመሪያ የመጨረሻ ምዕራፍ ላይ እንደሚገኝ ገልጸው መመሪያው ከመጽደቁና ወደ ተግባር ከመቀየሩ በፊት የሕዝብ አስተያየት መድረክ ተዘጋጅቷል ተብሏል። ብሔራዊ ባንክ 19.9 ቢሊዮን ብር ግምት ያለው የሰነዶች ጨረታ ማካሄዱን አስታወቀ። 16 ባንኮች በተካፈሉበትና ትርፍ ገንዘብ ከባንኮች ለመሰብሰብ ባለመው የሰነድ ጨረታ የባንኩ ሰነዶች በ15% የወለድ ተመን ተሸጠዋል። ባንኩ ከባንክ ገበያ ትርፍ ገንዘብ ለመሰብሰብ ወይም ተጨማሪ ገንዘብ ለመልቀቅ በወር ሁለት ጊዜ የገንዘብ ፖሊሲ ነክ ጨረታ እንደሚያካሂድ ያስታወቀው ማክሰኞ ዕለት አዲስ የገንዘብ ፖሊሲ ባስተዋወቀበት ወቅት ነበር። ባንኩ በወለድ ላይ የተመሰረተ የገንዘብ ፖሊሲ መከተል ከጀመረ ወዲህ በ15% ወለድ የሰነዶች ጨረታ በማውጣት ትርፍ ገንዘብ ሲሰበስብ የትናንቱ የመጀመሪያው ነው ተብሏል። ሰራዊቱ ከሀገራዊ ተልዕኮ ባሻገር የአረንጓዴ አሻራ መርሃ ግብሩን አጠናክሮ ይቀጥላል ሲሉ የመከላከያ ሚኒስትር ኢንጂነር አይሻ መሐመድ ገለጹ። የምትተክል ሀገር የሚያጸና ትውልድ በሚል መሪ ሀሳብ እየተካሄደ የሚገኘውን የዘንድሮ አረንጓዴ አሻራ መርሃ ግብር የተቀላቀሉት የመከላከያ ጠቅላይ መምሪያ አባላት ለምግብነት የሚውሉ ችግኞችን ከመትከል ባሻገር የአቅመ ደካሞችን ቤት የማደስ ስራ አስጀምረዋል። የአረንጓዴ አሻራ ችግኝ ተከላ መርሃ ግብሩን ያስጀመሩት የመከላከያ ሚኒስትር ኢንጂነር አይሻ መሐመድ የተተከሉ ችግኞች የጽድቅ ምጣኔያቸው 100% እስኪሆን ድረስ መንከባከብ እንደሚገባ ጠቁመዋል።
በቀጣይም የተጀመሩ የልማትና የበጎ አድራጎት ንቅናቄዎች ተጠናክረው ይቀጥላሉ ብለዋል። በመርሃ ግብሩ ጀነራል መኮንኖችን ጨምሮ የሰራዊቱ አባላትና ሲቪል ሰራተኞች፣ ከልደታ ክፍለ ከተማ አመራር አባላትና የጌልቦራ ችግኝ ማፍያ ድርጅት ሰራተኞች መሳተፋቸውን የመከላከያ ሰራዊት መረጃ ያመለክታል። የትግራይ ጊዜያዊ አስተዳደር ተጠርጣሪዎችን የመያዝ ኦፕሬሽን መጀመሩን አስታወቀ። በተለያዩ ሕጋዊ ያልሆኑ ተግባራት የተሳተፉ አካላትና ግለሰቦችን በቁጥጥር ስር ማዋል መጀመሩን የትግራይ ጊዜያዊ አስተዳደር አስታውቋል። በትግራይ ከጊዜ ወደ ጊዜ ለመንግስትና ለሕዝብም ደህንነት አስጊ የሆኑ ኢ ሕጋዊ ተግባራት እየተበራከቱ መምጣታቸውን አስተዳደሩ አመልክቷል። ይህን ለመቆጣጠር ኮሚቴዎችን አቋቁሞ በማጣራት ላይ መቆየቱን፣ አሁን ላይ አብዛኞቹ የማጣራት ስራዎች እየተጠናቀቁ መሆናቸውን አመልክቷል። በዚህም መሰረት በተለያዩ ህገወጥ ተግባራት ላይ እጃቸው አለበት የተባሉ ተጠርጣሪዎችን በቁጥጥር ስር ለማዋል እርምጃ ወደ መውሰድ መግባቱን ገልጿል። በተለይ ዛሬ የብረታ ብረት ስርቆት በመሳሰሉ ወንጀሎች የተሳተፉ አካላትን መያዝ መጀመሩን አስታውቋል። ለጊዜው ምን ያህል ተጠርጣሪ ግለሰቦች በቁጥጥር ስር እንደዋሉ ግን በዝርዝር አልተገለጸም። በ2016 በጀት ዓመት 116 አዳዲስ የገጠር ከተሞችና መንደሮችን የኤሌክትሪክ ተጠቃሚ ማድረግ መቻሉን የኢትዮጵያ ኤሌክትሪክ አገልግሎት አስታወቀ። አገልግሎቱ ፍትሐዊ የኤሌክትሪክ ተደራሽነትን እውን ለማድረግ በሀገር አቀፍ የኤሌክትሪክ አቅርቦት ፕሮግራም በኩል በርካታ ስራዎች እያከናወነ እንደሚገኝ ተጠቁሟል። በተጠናቀቀው የ2016 በጀት ዓመት 100 አዳዲስ የገጠር ከተሞችና መንደሮችን የኤሌክትሪክ ተጠቃሚ ለማድረግ ታቅዶ 116 ከተሞችና መንደሮችን ተጠቃሚ ማድረግ መቻሉ ተጠቅሷል። በተጨማሪም በ off grid ቴክኖሎጂ የኃይል አማራጭ ከዋናው grid ርቀው የሚገኙ ሁለት የገጠር ከተሞችና መንደሮች የኤሌክትሪክ ተጠቃሚ መሆናቸውን የአገልግሎቱ መረጃ ያመላክታል። ለዚህም 1160 ኪሎ ሜትር የመካከለኛ መስመር፣ 1588 ኪሎ ሜትር የዝቅተኛ መስመር ዝርጋታና 382 የ distribution ትራንስፎርመሮች ተከላ ስራ መከናወኑ ተገልጿል። የሞተር ብስክሌት የልዩ ዲጂታል መንቀሳቀሻ ፈቃድ እድሳት ጊዜ መራዘሙን የአዲስ አበባ ትራፊክ ማኔጅመንት ባለስልጣን አስታወቀ። ባለስልጣን መስሪያ ቤቱ በሰኔ ወር የ1126 ባለንብረቶችን እድሳት ያከናወነ ሲሆን 129 ደግሞ ከዚህ በፊት ሰሌዳ ያላቸው ሞተር ሳይክሎች GPS አስገጥመው አዲስ መንጃ ፈቃድ እንደተሰጣቸው ተገልጿል። የሞተር ብስክሌት ባለንብረቶች የልዩ ዲጂታል መንቀሳቀሻ ፈቃዳቸውን እስከ ሰኔ 30 ቀን 2016 ዓ.ም እንዲያድሱ ቀነ ገደብ ተቀምጦ የነበረ ቢሆንም በርካቶቹ እድሳት ባለማከናወናቸው ምክንያት ጊዜው እንዲራዘም መወሰኑ ነው የተገለጸው። ባለስልጣኑ የሞተር ብስክሌት ባለንብረቶች መንቀሳቀሻ ፈቃድ እድሳት የተራዘመው ላልተወሰነ ጊዜ መሆኑንም ጠቁሟል። ዲጂታል መንቀሳቀሻ ፈቃድ በየዓመቱ የሚታደስ መሆኑን እያወቁ እስካሁን ድረስ ያላሳደሱ ባለንብረቶች ባለስልጣን መስሪያ ቤቱ በከተማዋ መንቀሳቀስ እንዳይችሉና ይህንን ተላልፈው በሚገኙት ላይ ሕጋዊ እርምጃ እንደሚወስድ አሳስቧል። ውድ ተመልካቾች፣ ይህ ዜና የሚተላለፍላችሁ ከኢሳት ነጻ የሕዝብ ሚዲያ ነው። አሁን ደግሞ ወደ ውጭ ዘገባዎች አልፋለሁ። አሜሪካ የረጅም ርቀት ሚሳይሎችን በጀርመን የምትተክል ከሆነ ወታደራዊ እርምጃ እንደምትወስድ ሩሲያ አስጠነቀቀች። አሜሪካ ዘመናዊ የተባሉ ሚሳይሎችን በፈረንጆቹ ከ2026 ጀምሮ በጀርመን እንደምትተክል ውሳኔ ያሳለፈችው በ75ኛው የሰሜን አትላንቲክ የጦር ቃል ኪዳን ድርጅት ኔቶ ጉባኤ ላይ ነው። ውሳኔውን ተከትሎ የሩሲያው ምክትል የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ እንዳሉት አሜሪካ አዲስ ለደቀነችው ስጋት ሞስኮ ወታደራዊ ምላሽ ትሰጣለች። የሚሳይሎቹ መተከል አሜሪካ ለኔቶ ያላትን አጋርነት የሚያመለክትና የአውሮፓን የተቀናጀ የመከላከል ስርዓትን ማጠናከር ያለመ ነው ሲሉ አሜሪካና ጀርመን በጋራ በሰጡት መግለጫ አስታውቀዋል። የጀርመኑ የመከላከያ ሚኒስትር ቦሪስ ፒስቶሪስ በጊዜያዊነት የሚተከሉት የአሜሪካ መሳሪያዎች የኔቶ አባል ሀገራት ራሳቸውን እንዲያዘጋጁ ጊዜ የሚሰጥ ሲሉ ተደምጠዋል። ከክሬምሊን የወጣው መግለጫ እንዳመለከተው የአሜሪካ ውሳኔ እጅግ አደገኛና ምላሽ የሚያስፈልገው ነው ማለታቸውን ቢቢሲ ዘግቧል። ቱርክ የሰሜን አትላንቲክ የጦር ቃል ኪዳን ድርጅት ኔቶ ከእስራኤል ጋር ትብብሩን መቀጠል አይችልም ስትል ተቃወመች። ከባለፈው ማክሰኞ ጀምሮ በዋሽንግተን ዲሲ በተካሄደው የኔቶ ዓመታዊ ጉባኤ ላይ የተሳተፉት ፕሬዚዳንት ሬሲፕ ጣይብ ኤርዶሃን ለጋዜጠኞች በሰጡት መግለጫ ነው ተቃውሟቸውን ያሰሙት። በፍልስጤም ሁሉን አካታችና ዘላቂ ሰላም እስካልተረጋገጠ ድረስ ኔቶ ከእስራኤል ጋር የሚያደርገው ትብብር በቱርክ ተቀባይነት አይኖረውም ብለዋል ፕሬዚዳንቱ። የእስራኤልና ሐማስ ጦርነት ከተጀመረ አንስቶ በእስራኤል ላይ የሰላ ትችት የሚሰነዝሩት ኤርዶሃን 32ቱ አባል ሀገራት ያሉት ወታደራዊ ስብሰባ ለቴል አቪቭ ድጋፍ ከማድረግ እንዲቆጠብ ነው የጠየቁት። ሽብርተኛው ሐማስ ሳይሆን ኔታንያሁ ነው በሚል ንግግራቸው የሚታወሱት የቱርኩ ፕሬዝዳንት 9 ወራት ያለፈውና ከ38 ሺህ በላይ ፍልስጤማውያን ያለቁበት ጦርነት እንዲቆም ጥሪ አቅርበዋል። በየካቲት ወር 22 የተጀመረውን የሩሲያና ዩክሬን ጦርነት በዲፕሎማሲያዊ ንግግር ለማስቆም አንካራ ጥረቷን ትቀጥላለች ነው ያሉት። አንካራ ለስዊድን የኔቶ አባልነት ጥያቄ ድጋፍ መስጠቷን ተከትሎ 23 ቢሊዮን ዶላር የሚያወጡ ኤፍ 16 ጄቶችና መለዋወጫዎች ግዢ እንድትፈጽም ባለፈው መጋቢት ወር መፈቀዱ የሚታወስ ነው። ውድ ተመልካቾች፣ ከኢሳት ነጻ ህዝብ ሚዲያ ለሰዓቱ የያዝነው ዜና እስካሁን ነበር። ከዜናው ጋር ደረጀ ይልማ አብሬያችሁ ቆይቻለሁ። ከቀሪ የኢሳት ዝግጅቶች ጋር ሰናይ ጊዜ።